ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁ? ያው ዛሬ የተገኘው ስለ አንድ ነገር ላሳያችሁ ነው። እሱም ስለ email account አከፋፈት ነው። ሁላችንም እንደምናውቀው email account በጣም ጠቃሚና አስፈላጊ ነገር ነው። እሱን አብረን እናያለን። ከእናንተ የሚጠበቀው እስከ መጨረሻው አብራችሁ መቆየት ነው። ቻናላችን like፣ share ማድረግ እንዳትረሱ። እንዲሁም ለቻናላችን አዲስ የሆናችሁ ሰዎች ካላችሁም subscribe የሚለውን በመጫን የደወል ምልክቷን በመንካት ቤተሰብ መሆን ትችላላችሁ። ሁልጊዜ አዳዲስ ቪዲዮዎችን upload በምናደርግበት ጊዜ ወደ እናንተ ይደርሳል። አብራችሁ እሺ፣ እንዴት ናችሁ? ያው ቅድም ለመግለጽ እንደሞከርኩት ዛሬ የማሳያችሁ ስለ email account አከፋፈት ነው። ያው email account ብዙ ጥቅሞች አሉት። በጣም አስፈላጊ ነገር ነው። ለምሳሌ online business ኦችን ለመስራት ብንፈልግ በጣም ከሚያስፈልጉን ነገሮች አንዱ ነው። YouTube channel ለመክፈት ብንፈልግም ከሚያስፈልጉን ነገሮች አንዱ ነው። መልእክቶችን ለመለዋወጥ ይጠቅማል። ብቻ ብዙ ጥቅሞች አሉት እና ይሄን email account እንዴት እንክፈተው ስንል ያው መጀመሪያ የምናደርገው ነገር ወደ browser ኣችን እንሄዳለን። ያው እኔ የምጠቀመው browser Chrome ነው። ወደ Chrome ጋር እንሄድና sign up ብለን search እናደርጋለን ማለት ነው። Sign up ብለን search ስናደርግ ልክ እዚህ ጋር መጀመሪያው ላይ create your Google account ይላል። Create your Google account ማለት የራሳችን Google account create የምናደርግበት ቦታ ነው። ስለዚህ እሱ ጋር እንጫናለን ማለት ነው። እሱ ጋር ስንጫን እዚህ ላይ ምን ያመጣልናል? First name፣ last name፣ username፣ password and confirm ነው። እነዚህ ምንድን ናቸው? First name፣ last name፣ username የራሳችን detail የሆኑ information ኦች የምንሞላባቸው ቦታዎች ናቸው። Password ደግሞ ያው የኢሜይላችን password የምናስገባበት ነው። Confirm ማለት ደግሞ ያስገባነውን password የምናረጋግጥለት ቦታ ነው ማለት ነው። ስለዚህ first name ላይ ለምሳሌ ናሆም የኔ ስም ቢሆን፣ ነቢዩ የአባቴ ስም ቢሆን ማለት ነው። እንደዚህ አድርገን እንሞላለን። እዛ username ራሱ ይሰጠናል። ጉግል ክፍት የሆኑ username ቦታዎችን፣ ያልተያዙ username ኦችን ራሱ ይሰጠናል። ለምሳሌ እሱ የሰጠኝ እዚህ ላይ ናሆም ነቢዩ 622 የሚል አለ። Available ብሎ ደግሞ ከታች ነቢዩ ናሆም 696 አለ። ነቢዩ ናሆም አለ። N ደግሞ double ሆና ነቢዩ 38 አለ። እነዚህ ክፍት የሆኑ ናቸው፣ available ናቸው። ይሄ አልተመቸንም ካልን ደግሞ እዚህ ጋር ደግሞ ሙሉውን አጥፍተን የራሳችን የሆነ መክፈት መስጠት እንችላለን ማለት ነው። ቀለል ያለ የምናውቀው ማንረሳው፣ ስለዚህ ማድረግ እንችላለን። ያው እኔ ለእናንተ ለማሳየት ስለሆነ ይሄን እንጠቀመዋለሁ። Password ጋር ስንሄድ password 8 digit የሆነ password ነው የምናስገባለት። 8 digit የሆነ password እናስገባለታለን። እዚህ ውስጥም ቁጥሮቹ ሊካተቱ ይገባል። ለምሳሌ ከቁጥሮች በተጨማሪ ደግሞ ለምሳሌ እነ hashtag፣ የ hashtag ምልክት፣ dot ምልክቶች፣ የዶላር ምልክቶች፣ እነሱ ሌላ ሌላ ነገሮች character ኦች ሊገቡ ይገባል ማለት ነው። ስለዚህ password ኣችን እናስገባለን። ለምሳሌ እኔ ላስገባ፣ 8 digit ነው ያልኳችሁ የምናስገባው password። ይህን 8 digit አስገባው እኔ። እዛ ታች ጋር ደግሞ confirm ይለናል። Confirm ማለት ከላይ ያስገባለትን password ደግመን እናስገባለን። ምክንያቱም ጎግል ይህንን password ማረጋገጥ ስለሚፈልግ ማለት ነው። አድርገን እናረጋግጥለትና ከዛ next የሚለውን እቺ ሰማያዊዋን እሷን እንጫናታለን ማለት ነው። ልክ ስንጫንለት እዚህ ጋር ይለናል verify your phone number ይለናል። ይህን phone number እንሰጠዋለን። ይህን account verify መሆን ስላለበት phone number እንሰጠዋለን። እዛ Google will send a text message with a 6 digit verification code ይለናል። ጉግል ምን ይልክልናል? Message ይልክልናል። ባለ 6 digit የሆነ verification code ይልክልናል። እሱን ኮድ በማስገባት እኛ account ኣችን እናደርጋለን ማለት ነው፣ verify እናደርጋለን ማለት ነው። እዚህ ጋር እናስገባለታለን። ኢትዮጵያ ውስጥ ነው የሚል፣ ያው ኢትዮጵያ ውስጥ ያለውና እዚህ ጋር ገብተን ኢትዮጵያ ካልሆነ እዚህ ውስጥ ያሉትን መርጠን ያለንባቸውን ቦታዎች ብዙ ሁሎች ሀገር አሉ፣ ከነሱ መርጠን እናደርጋለን። ያው እኛ ያለነው ኢትዮጵያ ስለሆን ግን አሁን ኢትዮጵያ እንወስዳለን ማለት ነው። እዚህ ጋር እንሄድና እዛ ቁጥሩን ካስገባንለት በኋላ next የምትለውን part እንጫናታለን ማለት ነው። ልክ ስንጫነው enter verification code ይለናል። አሁን በዚህ ባስገባንለት ስልክ ቁጥር ምን ይልክልናል? Message ይልክልናል ማለት ነው። እሱ message እንቀበላለን። እኔ ጋር ልኮልኛል፣ የሆነ message ልኮልኛል። እሱ message እናስገባለታለን።
ልክ message ኡን ካስገባን በኋላ verify የምትለውን እቺ በሰማያዊ ያለችውን እሷን እንጫናታለን ማለት ነው። ልክ verify እንዳደረግን እንደጨረስን፣ ስለዚህ እዚህ በኋላ ይህ Google account ምን ሆኗል ማለት ነው? Verify ሆነዋል ማለት ነው። Verify ካደረግን በኋላ እዚህ ጋር ደግሞ የምንሞላቸው ሌሎች እንትኖች አሉ። ለምሳሌ recovery email address ይለናል። ይህ የ recovery email address ምክንያት ማን ለምሳሌ ልክ እንደ recovery ነው። ለምሳሌ የመጀመሪያው ያስገባነው email account ቢጠፋብን like እንደ ተቀያሪ አይነት email account እንደ bench አድርገን የምንጠቀመው ነው። እሱን ማስገባት አለማስገባትም ይቻላል፣ ማስገባትም ይቻላል። እሱ እንደፈለጋችሁ ነው። ያው እኔ አላስገባውም። እዚህ ጋር ደግሞ month, day, year የሚሉ ነገሮች አሉ። እነዚህ ምንድን ናቸው? Your birthday ነው የሚል የኛው የተወለድንበት ቀኑ ወሩንና አመቱን እናስቀምጣለን ማለት ነው። ለምሳሌ month ላይ January ልበለው፣ day ደግሞ ለምሳሌ 23 እንበለው፣ year ላይ ደግሞ 2000 እንበለው ማለት ነው። ያው ለእናንተ ለማሳየት ነው። እዚህ ጋር የተወለድንበትን detail information ካስገባን በኋላ gender ላይ ስንሄድ ወንድ ከሆነ male እንላለን፣ female ከሆነ ደግሞ ሴት ላይ እናደርጋለን። ያው እኔ ወንድ ነኝ male እንላለን ማለት ነው። ከጨረስን በኋላ next የምትላለች እዚህ ጋር ነጭ button፣ ሰማያዊ button፣ እሷን እንጫናለን ማለት ነው። እሷን ከጨረስን በኋላ ያው እዚህ ላይ ይህን Google account ለ video call፣ ለ message ትጠቀመዋለህ፣ የተለያዩ service ኦችን ለማድረግ ትጠቀመዋለህ ምናምን የሚለኝ yes, I'm in ማለት ይቻላል። ካልፈለግንም skip ማለት ይቻላል። እንደፈለጋችሁ። ያው እኔ yes, I'm in እለዋለሁ መጠቀም ስለምፈልግ ማለት ነው። እዚህ ጋር privacy and term ነው። ይሄ ስለ Google account ኣችሁ privacy and term ነገር ነው። አንብቡት፣ ያው ይጠቅማል። ያው ግን ረጅም ስለሆነ እኔ አሁን አላየውም እሱን ነገር፣ ዋና ዋናውን ነገር ነው ማሳያችሁ። ከዚህ ጋር ታች ላይ ስንመጣ I agree የምትል ሰማያዊ button አለች። እሷን እንጫናለን ማለት ነው። እሷን ስንጫን ልክ እሷን ተጭነን ቀጣይ ላይ ምን ይመጣልናል? Welcome ናሆም ነብዩ ይለኛል ማለት ነው። ከዚህ ላይ already account ኡ ተከፍቷል። Email account ኣችን ከፍተን ጨርሰናል ማለት ነው። ያው እዚህ ላይ privacy policy፣ we keep your account protected ምናምን እነዚህ የሚይዙት ቦታዎች storage ኣቸው የሚይዙት ቦታዎች አሉ ምናምን፣ እነሱ ብዙም አያስፈልጉንም። እዚህ ጋር N የምትል ሰማያዊ ምልክት አለች። እሷ ምንድነች? Upload ብንፈልግ ለምሳሌ ይህ Google account profile ያስፈልገዋል ካልን ለምሳሌ እዚህ ጋር ተጭነን እዚህ ላይ ያመጣልናል። Upload photo your photo ውስጥ ነው የምናደርገው ወይስ አዲስ ትነሳ ምናምን ይላል። እሱን እሱን ታደርጉበታላችሁ። የሆነ ያላረግበትም። እሱን እሱን ካደረግን በኋላ እዚህ ጋር ያው እንዳልኳችሁ profile ኡን ነው የምናስተካክል ማለት ነው። Personal information ጋር የሚለው ጋር ስንሄድ ደግሞ personal information ላይ ብዙ አይነት personal information ኖች አሉ። ለምሳሌ name ላይ ናሆም ነብዩ ያስገባነው አለ። Birthday ላይ ደግሞ ለምሳሌ January 23 2000 ብለን ያስገባና እሱን እሱን ያመጣልናል። Gender ኣችን male ብለን ያስገባነ፣ password ኣችን አለ፣ ያው hide አድርጎታል። እዚህ ጋር ደግሞ ኢሜይላችን ነው ያስገባነው ኢሜይል አለ፣ እሱ ኢሜይል ነው። Phone number ኣችን የተጠቀምነው ስልክ ቁጥር ነው። Verify ለማድረግ የተጠቀምነው ስልክ ቁጥር ነው። እነዚህ ምንድን ነው ስለኛ personal የሆኑ information ኖች የሚነግረን ነው ማለት ነው። እዚህ ላይም upload photo ማድረግ ይቻላል ማለት ነው። እሺ ያው እንግዲህ ዛሬ ላሳያችሁ የፈለግኩት ይሄን ነው። ተረድታችኋኛል ብዬ አስባለሁ። ግር ያላችሁ ነገር ካለም comment አድርጉ፣ ለመመለስ ሞክራለሁ። እንዲሁም እንዲሰራላችሁ የምትፈልጉት ቪዲዮ ካለም comment አድርጉ። በተረፈ like፣ share ማድረግ አትርሱ። አዲስ የሆናችሁም subscribe አድርጉ። አመሰግናለሁ። Thank you.